ይቅርታ ጠይቄያለሁ ማለት ነው።
እንደሱ አይደለም፣ ልድገምልሽ።
ሀቢባ።
ቃል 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 በቃል እማዬ ትሙት ሳይመን ይሙት ከዚህ ውጭ ካልሽ እነቅልሻለሁ። ዝም ብለሽ በደፈና ይቅርታ ካልሽ ንቀት ነው፣ እነቅልሻለሁ። ለ80 ጊዜ ነው እየነገርኩሽ ያለሁት።
እሺ፣ ይቅርታ ጠይቃለሁ።
ቆይ፣ እንደሱ አይደለም፣ አዳምጪኝ። ቃል በቃል እኔ የምለውን ነው የምትደግሚው። ቤተሰቦቼ ሳይሞቱ ሞተዋል ብዬ ሚዲያ ላይ ወጥቼ አውርቼ ስላስለቀስኳችሁ ይቅርታ አድርጉ። ቤተሰቦቼ በህይወት አሉ። በቃ ይህንን ቃል ነው እንግዲህ የምንፈልገው። ቀጥ አሁን ያንቺ ተራ ነው።
እሺ፣ ይቅርታ ጠይቃለሁ ሁላችሁንም ማለት ነው። ህዝቡንም ይቅርታ ጠይቃለሁ። ቤተሰቦች የተጎዳሁ ነኝ፣ ግን አሉ ካላችሁ እናንተ ግዴታ አለኝ ስላላችሁ ችግር የለውም አሉ፣ ይቅርታ ጠይቃለሁ እያለሁኝ ይሄን ያለው ነገር ሁላችሁንም ይቅርታ ጠይቃለሁ።
ወይኔ
እዚህ ጋር ብዙ ሰው አለ፣ ይቅርታ ጠይቃለሁ።
በቂ አይደለም ግዴታ አሉ ማለት እኛ ቆይ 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 ቆይ፣ ጨዋታ ይዘሻል ከኛ ጋር። እንደዚህ ከሆነ አንቺ ይኸውልሽ ታመሽ ከሆነ ለሰዎችሽ እንንገርልሽ፣ ህፃን ልጅ በኃላፊነት ሊያስይዙሽ ስለሚችሉ እንንገርልሽ። ለአሰሪዎችሽ አድራሻሽ እናውቀዋለን። ሰው እንላክና የጤና እንከን ካለብሽ እንርዳሽ፣ ንገሪን። ቤተሰቦችሽ አሉ የሉም?
አሁን እርዳታ ምንም አልፈልግም። አሉ ቤተሰቦቼ፣ ይቅርታ ህዝቡን ይቅርታ
ቤተሰቦችሽ አንፈልግም። ባዶ ይኸውልህ፣ እንደዚህ አይነት ይቅርታ አንፈልግም። ቤተሰቦችሽ አሉ የሉም? ቤተሰቦችሽ አሉ የሉም?
እኮ ነው።
የወንድሟ ሚስት ድጋሚ ጥሯት። በቃ እናቴ ትሙት አንቀበልም። ይቅርታ
ይቅርታ ጠይቃለሁ። ህዝቡን ይቅርታ
ምን እንዳለች ሰምታችኋል? No, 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 no፣ ቻው አንፈልግም። ምን እንዳለች ሰምታችኋል? እናንተ በግድ አሉ ስላላችሁ that means እቺ ልጅ ቤተሰቦቿ የሉም ማለት ነው። እናንተ በግድ አሉ ስላላችሁ፣ እናንተ ግዳጅ አሉ ስላላችሁ ነው ያለችው። ስለዚህ ላይኖሩ ይችላሉ፣ እያስገደድናት ነው ማለት ነው።
እኔ ካገኘኋቸው 9 ወሬ ነው። ስለዚህ ሁሉንም ህዝቡን ይቅርታ ጠይቃለሁ። ቤተሰቦች አሉ ብዬ ስለዋሻችሁ ይቅርታ።
ቆይ የወንድሟ ሚስት እንዳ ቆይ ቆይ ቆይ፣ ካገኘሻቸው 9 ወር ከሆኑ
ቤተሰቦቼ በህይወት እያሉ
ይኸው ይቅርታ ጠይቃለሁ። ቤተሰቦች እያሉ እንትን ስላልኳችሁ ይቅርታ፣ ስላስለቀስኳችሁ ይቅርታ።
ሞተዋል።
እንትን አይደለም፣ እንትን አይደለም። No, no፣ እንደዚህ አይነት ድራማ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ አልቅሼ ስላስለቀስኳችሁ ይቅርታ፣ ቤተሰቦቼ በህይወት አሉ። ይህንን ቃል ነው እንድትደግሚ የምንፈልገው።
እሺ፣ ቤተሰቦቼ አሉ፣ ይቅርታ ስላስለቀስኳችሁ አፉ በሉ። ይህን ያለው ነገር በቃ ተው ሁላችሁ።
እያሉ ሞተዋል ብዬ ስላልኩ አላልሽም። ሞተዋል ማለትሽን አላመንሽም።
እያሉ ሞተዋል ብዬ
ፊት ለፊት እያየንሽ፣ አንዴ ቆይ፣ ፊት ለፊት እያየንሽ
ስላስለቀስኳችሁ ይቅርታ አፉ በሉ። ቤተሰቦቼ እያሉ
እንደዛ አይደለም። ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው
ወሬ አልችልበትም። አቡ አላስ እንዴ።
ይህን ቃል ድገሚ። ወሬ ትችያለሽ፣ እንዳንቺ የሚችል የለም እናቴ። ስለቻልሽ መሰለኝ የሁሉ ድራማ የሰራሽ። ይኸውልሽ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው፣ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስወራው ይቅርታ።
እሺ፣ ቤተሰቦቼ እያሉ እንደዚህ ስላልኩ በጣም ይቅርታ አድርጉልኝ ሁላችሁም።
አይታችኋል። እንደዚህ ስላልኩ ነው ያለችው። ሞተዋል ስላልኩ ብላ ማመን አትፈልግም። እስካላመነች ድረስ እቺ ልጅ ጥፋቷን እስካላመነች ድረስ በህግ መጠየቅ አለባት። No፣ በህግ መጠየቅ አለብሽ። ይሄ ይቅርታ አይሰራም። ምክንያቱም ሞተዋል ብለሽ ነው ያወራሽልን ለኛ። አሁንም አላመንሽም። እንደዚህ ስላልኩ እንደዚህ ስላልኩ ነው የምትይው። በግልጽ የተጸጸተ ሰው በሰራው ስህተት በሰራው ወንጀል የተጸጸተ ሰው ወንጀሉን አምኖ ነው ይቅርታ የሚጠይቀው። አንቺ ግን ድራማ እየሰራሽ ነው። ኒቃሚስት ሳትሆኚ፣ ኒቃሚስት ሳትሆኚ ኒቃሚስት ነኝ ብለሽ አምነን ተቀበልን።
እንዴ ነኝ ነኝ ይቅርታ ነኝ። ሁላችሁም ቤተሰቦች ሞተዋል ብዬ ስላስለቀስኳችሁ ይቅርታ፣ ሁላችሁም ይቅርታ ጠይቃለሁ።
እንደዚህ ስላልኳችሁ ምናምን ነገር እያልሽ ቆይ ስሚኛ እንዴ ተረጋጊና 10 ሰከንድ አይፈጅብሽም። አሁን ነገሮቹ ሁሉ ዝግት ብሎ እስካሁን ድረስ መጨርሰን ሁላችንም ወደ የስራችን የምንሄደው ነገሩ እያራዘምሽ ያለሽው አንቺ ነሽ። አንዴ እንደዚህ ስላልኳችሁ ከምትይ ቤተሰቦቼ በህይወት እያሉ ሞተዋል ብዬ ስላስለቀስኳችሁ ይቅርታ ብለሽ ነገሩን ለምን አዘጊውም? እኔ ትናንትና ማታም ይኸው share ተደርጎልኝ በሌላ ስልክ ገብቼ አንቺ live ላይ ለራሱ ቁጭ ብዬ ይሰማሽ ነበር ስትናገሪ። ምንም ቋንቋ ቃላት አልችልም የምትይ የማንችለው እኛ ነን፣ ምላሳችን የሚተሳሰር። አንቺ አቀላጥፈሽ ትናንት ምን እንደምትይ
እኔ ብዙ ነገር አልፈልግም። ይቅርታ፣ ህዝቡን ይቅርታ ጠይቃለሁ። ቤተሰቦችን ሳይሞት ሞቱ ብዬ ስላልኳቸው ይቅርታ ጠየቁ። ሌላ ነገር አልፈልግም። በቃ ተው።
አሁን ይኸውልሽ ሀቡን ምን ወይኔ ጉዴ! ኧረ በነቢ ራስሽ ላይ ነው ነገሮችን እያጠመምሽ
ድራማ ነው ሳይሞቱ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ዋናው ቃሉን ካፏ ማውጣታ ነው። ሳይሞቱ ሞቱ ስላልኩኝ ይቅርታ ጠይቃለሁ ብላለች። ግን ማለት ነው እንደዚህ የምታደርገው ድራማ አውቃ ሳይሞቱ የሚለውን ቃል ላለማውጣት አውቃ እንደዚህ ስላልኩኝ ያመነችው ራሱ እኮ የወንድሟ ሚስት የአጎቷ ሚስት ስለመጣች ነው። እመኑኝ፣ ይሄንን እኛ ላይ እየተደበረችብን ነው፣ mood እየያዘችብን ነው። በህግ ሄደን እቺን ልጅ ልክ ማስገባት አለብን። አንደኛ። ሁለተኛ፣ ሌላው ልክ እንደሷ እየመጣ የውሸት ታሪክ እያወራ ያልሆነውን ሆንኩኝ ብሎ ሚዲያ ላይ ህዝቡን የሚበዘብዘውን ሰው ማስተማሪያ ይሆናል።
አቡዬ፣ ይሄንን በቃ እንደ warning ይሆንላትና ከዚህ በኋላ አንድ ቦታ ከታየች ወይ የሆነ ነገር ከተፈጠረ በህግም በሁሉም ቦታ ሂጂባት። አሁን ግን የሚያሳዝኑት ቤተሰቦቿ ናቸው።
ደስ እንዳላችሁ።
ቲክቶክ እና social media ብቻ ሳይሆን mainstream media የቴሌቪዥን እና የሬዲዮ እንግዲህ mainstream media ላይ ወጥተው ሁላ ህዝብን የሚያታልሉ የሚበዙበት ሀገር ላይ ነው ያለነው በአሁን ሰዓት። በዚህ ጉዳይ ደግሞ በዛኛውም የሄድንበት እየሰራን ያለነው ጉዳይ አለ። በዚህም ላይ ደግሞ ትልቁን ስራ ሰርተሽ እንደዚህ ጊዜሽን ብዙ የምትረጂው ሰው እያለ እንትን አድርገሽ ማስተማሪያ የሚሆን ስራ እንደተሰራ ነው አሁን የሚገባው በዚህኛው ጉዳይ ላይ እስከ መጨረሻው ተኪዶ። ስለዚህ social media ላይ እጅግ በጣም እንግዲህ አሁን 19,500 ሰው አካባቢ አለ። Social media ላይ እርዳታ የሚሰሩ ሰዎችን በአሁን ሰዓት እየሰሙ ነው ብዬ አስባለሁ። ምክንያቱም ቁጥሩ በጣም ከፍተኛ ቁጥር ስለሆነ እንደዚህ አይነት ነገር ሲመጣባቸው ጉዳዩን ወይን ሸፋፍነው ያስቀጥሉታል፣ ወይንም ደግሞ ቀስ ብለው ከውስጡ ወጥተው ወደ ሌላ እንትን አሳልፈው ይሰጣል። ይሄ አሁን በድሮን እንደዚህ እንደዚህ ሆኖ ስድስት ቤተሰቦቼን አጣሁ። ለ social media ጥሩ follower ለማግኘት ጥሩ content ነው፣ ጥሩ አጀንዳ ነው። አብዛኞቹን እንዴት እንደሚሰሩ ስለማቅ ማለት ነው። ግን አሳልፈሽ ሳትሰጪ ይሄን ነገር አጣራለሁ ብለሽ መጨረሻው ድረስ ሄደሽ ጉዳዩ fake እንደሆነ እንትን ማድረግ እጅግ እጅግ በጣም social media ችንን በአግባቡ እንድንጠቀምበትና ኃላፊነት እንዲሰማ የሚያስተምር ትልቅ ማስተማሪያ ነው ብዬ ነው የማስበው። እና ከልብ ነው የማመሰግንሽ። ያው ሁሌም ስራዎችሽን አደንቃለሁ። በርችልኝ። እንግዲህ በአንቺ በኩል ደግሞ የመጣውን ነገር እኛም እስከ መጨረሻው ሂደን ለምትን ለማለት ሁል ጊዜ ዝግጁ ነን የሚለውን ለማለት ነው።